ሃይማኖታዊ አስተምህሮ በማጠናከር በእምነቶች መካከል መደጋገፍ፣ መመካከርና መረዳዳት እንዲጎለብት እንደሚሰራ የኢትዮጵያ ሃይማኖት ተቋማት ጉባኤ አስታወቀ። ጉባኤው ከጎንደር ከተማ የሃይማኖት አባቶችና ነዋሪዎች ጋራም ተወያይቷል። የጉባኤው አባል የሃይማኖት መሪዎች በጎንደር ግጭት የደረሰውን ውድመት ተዘዋውረው በመመልከት የተጎዱ ቤተሰቦችንም አጽናንተዋል። የጉባኤው ጠቅላይ ጸሐፊ ቀሲስ ትጉሃን ታጋይ ታደለ ከምልከታቸው መልስ በሰጡት መግለጫ የወደሙ ንብረቶችን በተሻለ በመገንባትና የተጎዱትን ልብ በመጠገን የከተማ ታላቅነትን በተግባር እንዲገለጽ ሁሉም ርብርብ እንዲያደርግ ጥሪያቸውን አቅርበዋል።
የብዙ መቶ ዓመታት ታሪክ ያላት፣ በጣም እጅግ ከኢትዮጵያ ከሚነሱ ታሪካዊ ከተሞች ግንባር ቀደም ጎንደር እንደሆነች ይታወቃል። በዚች ከተማ በዚች ሀገር ደግሞ እንዲህ አይነት ክስተት መከሰቱ ለሁላችንም አስደንጋጭ ከመሆኑ አንጻር ይህንን ቶሎ ማከም ስለሚያስፈልግ አሁንም እንዳየነው ሰው ወደ ሰላማዊ የኑሮ ሽግግር እንደገባ እየተመለከትን ነው። ተዘዋውረን ባየንባቸው አሁንም የተጎዱት መቼስ ቁስል ጠባሳ ያለባቸው ቶሎ አሽረን ቶሎ አክመን ወደ ነበረበት ጤናማ ሰላማዊ መንገድ መመለስ የሁሉም ኢትዮጵያውያን ርብርብ ያስፈልጋል። በተለይ ጎንደር አካባቢ ያሉት ሙስሊም ክርስቲያኑ፣ ባለሀብቱ የፈረሱትን አጸድ የመመለስ የመካስ ስራ ከእናንተ ይጠበቃል። ከሁላችንም ይህንን ነገር ማድረግ ይኖርብናል። ይህንን ክፉ ጠባሳ በጋራ እንድንሽረው በዚህ አጋጣሚ ጥሬን ለማቅረብ እፈልጋለሁ።
እንደ ሪፖርተራችን ራይል ፍሬው ዘገባ በከተማው የተፈጠረው ግጭት የሃይማኖት ሽፋን የተሰጠው እንጂ የእምነት ተቋማት ግጭት አለመሆኑን የገለጹት ጠቅላይ ጸሐፊው የኢትዮጵያ ሃይማኖት ተቋማት ጉባኤ ሃይማኖታዊ አስተምህሮ ማጠናከር፣ እምነትን ሽፋን ካረገ የጽንፈኝነት ድርጊት አማኞች እንዲጠበቁ ለማድረግም እንደሚሰራ አስታውቀዋል።
የእምነት ግጭትን አይደለም ብለን የምንነሳበት ትልቁ መነሻችን ገና ወደ ውስጥም ጠልቀን ሳንገባ ሃይማኖታዊ አስተምህሮ እንደማይፈቅድ ስለምናውቅ ነው። ሃይማኖታዊ አስተምህሮ አይፈቅድም። በየትኛውም ቤተ እምነት ውስጥ ወይም በየትኛውም የእምነት ተቋማት አስተምህሮ ውስጥ ግጭትን፣ መጋደልን፣ አንዱ ሌላውን እንዲያጠፋ አንዱ ሌላውን እንዲያፈናቅል የሚያዝ የለም። ስለዚህ መሰረታዊ አስተምህሮ አይፈቅድም ብለን የምንጀምረው ከሱ ነው፣ የምንሞግተው ከሱ አንጻር ነው። ትልቁ ሁላችንንም የፈጠረ ፈጣሪ እንዳለን አምነን ተደጋግፈን አብረን አቋድሰን ችግረኞችን ረድተን አካፍለን እንዲህ አይነት እንድንኖር ይህን ክፉ ጊዜ እንድንሻገረው ይህ መልእክታችን ነው።